በሸክላ ስራ ላይ በመሰማራት የተለያዩ ስራዎችን የሚሰሩ ሴቶችን እዚህ ስቱዲዮ ጋብዘናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ግብዣችን ነው። እንግዶቼ እንኳን ደህና መጣችሁ። አመሰግናለሁ እዚህ ድረስ ጥሪዬን አክብራችሁ ስለመጣችሁ። በአዲስ አበባ በቀጨኔ አካባቢ በሸክላ ስራ ላይ የተሰማሩ ሴቶችን የስራ ተሞክሮ ቃኝተን ተመልሰን እንገናኛለን። አብራችሁን ቆዩ።
ጭቃው ብቻ ሳይሆን ከገልና ከዚህ ከደንባቂ ጋር አብሮ ተለውሶ ታሽቶ ነው አንድ ላይ የሚሰራው እንጂ ብቻውንማ ያው መቆምም አይችልም። ለእቃውም ደግሞ አይወጣም ከሳት ውስጥ። አንድ ላይ ገልና ደንባቂውን ተለውሶ ታሽቶ አንድ ላይ ሲሰራ ጥንካሬም አለው። እሳትም ሲገባ ወጥቶ ገብቶ ይወጣል። ስንሰራ አፈሩን የሚያመጡ ሰዎች ለኛ እነሱም ያው የገቢ ምንጭ አላቸው፣ ስራ ተደራጁ ማለት ነው። ሁለተኛ ደግሞ ይሄ ነጩን አፈር የሚያመጡትም እንደዛው ደግሞ የሚቀላቀል የሸክላ ገል አፈር አለ። እሱንም የሚያመጡ እነሱም እንደዛው ስራ እድል ተፈጠረላቸው። እንደገና ደግሞ አሁንም በአንድነት ሆነን ስንሰራ ኩበት የሚያመጡ፣ እንጨት የሚያመጡ፣ ቅጠል የሚያመጡ፣ ለማጥቆሪያው ማቃጠያ የሚያመጡ ሰዎች እነሱም የስራ እድል ተከፈተላቸው። ቢያንስ ድሮ በየቤቱ በየቦታው ተዞሮ ነው። አሁን ግን እዚህ ባለንበት ቦታ መጥተው አስረክበው ለነሱም ጥሩ ኑሮ የሚኖሩበት ስራ ነው የተከፈተው። ከኛ የሚገዙ ነጋዴዎች በየቤቱ ነበር ዞረው ያንን ሸክላ ፈልገው የሚያገኙት። አሁን ግን በተደራጀ መንገድ ላይ ስላለ መጥተው የሚፈልጉትን አይነት ድካምም ውጣ ውረድ ባሌለበት ያንን የሚፈልጉትን ጭነው ተነስተው ይሄዳሉ ይዘው።
ልጆቼ ይቀቡልኛል፣ ያግዙኛል። ግን ያ ወንዶች በመሆናቸው ቀጥ ብለው ይዘውት አይጓዙም። ሴቶች ቢሆኑ ግን ይዘውት ይጓዛሉ። አብራን ስርስር ትላለች ሴቷ። የወንዶቹን ያህል አትቀበል እንትን አይሉም። የሴቷን ያህል ወንዶቹ አይቀበሉትም።
ይፈቀፍቃሉ። ከዛም አልፎ ተርፎ ደግሞ እውቀቱን እየገበዩ እንደኛ ሰርተው እየተደራጁ ነው ያሉት እና ያንን ለእኛም ለነሱም ጥሩ የገበያ ትስስር የስራ እውቀት እየፈጠርንላቸው ስለሆነ በጣም ጥሩ ነው።
እዚህ አካባቢ ላይ ያሉት ሰዎች አላሰራ ብለውን አንዴ ጭስ ጨሰብን ይላሉ፣ አንዴ ቤታችን ቆሸሸ ይላሉ። እና ያንን ሁሉ አሁን ወረዳው ድጋፍ አድርጎልን ክትትል አድርጎልን እዚህ ደርሰናል። አሁን ተቀባይነት አለው። ያን ያህልም ባይሆን ያው ጥሩ ነው።
የዕለት ጉርስ እንጂ በጣም የተሻለ ኑሮና የተሻለ የተለወጠ ነገር ሊሆን ያልቻለው ማነቆ ምንድን ነው? እኛ የሰራነውን ስራ ነጋዴ ነው የተጠቀመበት። አሁን እኛ የሰራነውን ስራ በራሳችን እንደነሱ ለነሱ ከምንሸጥ ከምናስረክብ በራሳችን ሱቅ ኖሮ ያንን ብንሸጥ ብንለውጥ የበለጠ ተጠቃሚ ሆነን ለውጥ እናመጣለን።
ትምህርት መሰጠት አለበት። ነገር ግን አሁን እኮ በጣም በብዙ ቦታ ላይ ተስፋፍቷል። በፊት የለም ነበረ። ፌዴራል ጥቃቅንና አነስተኛ ብቻ ነበረ እንትን የሚለው በፊት ሙያውን የሚሰጠው ማለት ነው። አሁን ግን አብዛኛዎቹ የአሰልጣኞች ስልጠና እየተሰጠ ከፌዴራልና ጥቃቅንና አነስተኛ እየመጡ ድጋፍ እየሰጡ የማይችሉት ሁሉ አሁን እየሰሩና ራሳቸውን እየለወጡ ነው። የአሰልጣኞች ስልጠና ወስጃለሁ እኔ። ስለዚህ አሰልጠን ባለብን ሰዓት እናሰለጥናለን።
ፕሮግራሙ እንግዲህ የተከታተላችሁትን ይመስል ነበረ። እንዴት ነው እስቲ ወደ ሸክላው ስራ የገባሽው?
እናቴን በመርዳት እሷን በማየት ሁልጊዜ ስለምናያት ስትሰራ ከትምህርት ቤት መልስ አንዳንድ ስራዎችን እንሰራለን። ከዛ በኋላ ወደ ስራ ውስጥ ገባን።
ተከራይቼ የምኖርበት አካባቢ ላይ እንደዚህ ሙያውን የሚሰሩ ሰዎች ነበሩ እና በወቅቱ እኔ ደግሞ ስራ እፈልግ ነበረ እና ያው አከራዬ ትሰራለች፣ ያው ላግዝሽ በሚል ስራውንም ሳየው የሚወደድም ስራ ነው። ስራው ሲጀመር በራስሽም እንደ ልብሽ ሙያውን መለወጥ የምትችይው፣ መስራት የምትችይው፣ መተዳደሪያም የሚሆንሽ ነገር ስለሆነ ወደድኩትና ገባሁበት ማለት ነው። እሷ ያው አስለምዳኝ አከራዬ። ከዛ በኋላ እስካሁን እየሰራሁ ነው ያለሁት። በመካከል አቋርጬ የነበረ ወደ አረብ ሀገር ሞክሬ ነበረ። ከዛም ስመጣ ትንሽ አንዳንዴ ሙያው በደንብ እንትን ካላልሽው የማድከም ነገር ስላለው፣ እኛ ደግሞ ትንሽ
ምኑ ነው የሚያደክመው?
እሳት አለው ስታቃጢ፣ ጭቃውን ራሱ ማሸቱ በራሱ ትልቅ ድካም አለው። ቢሆንም ግን ውለሽ ስታድሪና ውስጡ ስትኖሪበት ስትለምጂው ፍቅሩ የሚያድርብሻል። ከዛ በኋላ ያው አሁን እስካሁን ድረስ እየሰራሁት ነው የሚገኘው። መተዳደሪያዬም ነው፣ ልጄን እያሳደግኩ ነው። ኪራይ የምከፍለው በሱ ነው። እናቴም ታግዘኝ ነበረ ልጄን በመያዝ በመንከባከብ። ከዛ በኋላ በቃ በፍቅር ነው በቃ የገባሁበት።
ምን ያህል ጊዜ ቆይተሽ መጣሽ አረብ ሀገር?
ዱባይ 2 አመት፣ ቤይሩት 2 አመት ቆይቻለሁ። ያው ገንዘብ እንደማግኘት ታገኝበታለሽ፣ ግን ነፃነቱ እና ሌላው ሌላው ነገር ሀገርሽ ላይ ያለው ነገር ይበልጣል። እዛም ማገኘው ገንዘብ ልጄንም እናቴንም ያስተዳድርልኝ ነበር። አሁን ላይ ትንሽ የሚጎልሽ ነገር አለ። ከኢኮኖሚ አንጻር ከገንዘብ አንጻር ካየሽው የሚጎል ነገር አለ። ግን ሀገርን የመሰለ የለም። እየሰራሁ ነው። የተሻለ ነው።
አረብ ሀገር ሰርተሽ ወደዚህ ወደ ኢትዮጵያ ስትመለሽ እንደው ስራ አለኝ የበፊቱን የለመድኩትን ስራ ሰራለሁ ብለሽ አስበሽ ነበር የመጣሽ?
ስመጣ ግን በሙሉ ልብ ነው በቃ ይሄን ነገር አጥብቄ ይዤ መጀመሪያ አካባቢ በቃ አጥብቄ ይዤ በቃ normal ይሄ ነገር የኔ መሆን አለበት፣ እኔ በዚህ መተዳደር አለብኝ ብዬ ነው የመጣሁት። ስመጣ ግን እንደ እድል ሆኖ ማህበራት ተቋቁሞ አገኘሁኝ። በ12 ሴቶች፣ 12ቱ ሴቶች በእንጨት ሸከማ ስራ የሚተዳደሩ ነበሩ። ማህበር ሰብስቧቸው ተደራጅተው መስራት ጀምረው ነበረ። ሰው ይፈልጉ ነበረ። ከዛ ልቀላቀላችሁ አልኳቸው፣ ፈቃደኛ ሆኑ። ገባሁኝ፣ መስራት ጀመርኩ እዛ አብሬ ማለት ነው። በጣም ትልቁ ችግር ማቃጠያ ቦታ ነው። የተከራየሽባቸው ሰዎች ያው ብዙዎቻችን ሴቶች ተከራይተን የምንኖር ነን። የተከራየሽባቸው ሰዎች ፈቃደኛ አይሆኑም። ያ ነገር ወረዳው ድጋፍ አደረገልን። ሼዶች ተሰጡን። እዛ ሼድ ገባን፣ እየሰራን ነበር፣ እየሰራን መተዳደር በዛ ጀመርን ማለት ነው።
በማህበር መደራጀት እና በግል መስራቱ መካከልስ ምን ልዩነት አይተሻል?
ትልቁ ጥቅሙ ልምድ ነው። አሁን ጀበና የሚሰሩ አሉ፣ ድስት የሚሰሩ አሉ፣ ማጤሻ የሚሰሩ አሉ። አሁን የመጡ ተጋቢ ነው ትንንሽ ድስቶች የሚሰሩ እንዲሁም የሸክላ መጥበሻ የሚሰራባቸው አሉ፣ በየሆቴል ቤቱ የምናያቸው ማለት ነው። አሁን እነሱን የሚሰሩ አንዱ የሌለውን እውቀት እኔ አሁን ቀደም ሲል ስጀምር በጀመራ ነው የጀመርኩትኝ። አሁን እነሱ የሚሰሯቸውን ነገር ለመስራት እኔ ትንሽዬ ድጋፍ ብቻ ነው ከእነሱ የምፈልገው። ልምድ ትወስጃለሽ፣ አንዱ ከአንዱ ልምድ ይወስዳል። በዛ ላይ ሴት እንደመሆናችንም መጠን ደግሞ አንዳችን የአንዳችንን ነገር እንሸፍናለን። ትልቅ ትብብር ነው ያለው። ማህበር መስራት ማለት ትልቅ ነገር ነው። ከ12 ጀምረን 27 ደርሰናል። ይሄ ራሱ ትልቅ ለውጥ ነው። ነገ ደግሞ ትልቅ ነገር ይመጣል የሚል እምነት አለን።
ብዙ እህቶቻችን ውጭ ሄዶ ሰርተው በአንድ ሀብታም መሆንን ነው የሚመኙት።
ትክክል።
አንቺ ግን አይተሽ ሀገር ላይ መስራት ይሻላል ብለሽ ነው ተመለሰሽ የመጣሽው እና ምንድን ነው አሁን እዛ አረብ ሀገር ያየሽው እና እዚህ ላይ ደላ ይችላል ግን መስራት ይችላለሁ ብለሽ በራስሽ እንድትተማመኝ ያደረገሽ ነገር?
ታዘሽ ከመስራት የራስሽን መስራት ትልቅ ነገር ነው። እኔ በራሴ ስሰራ መስራት ያለብኝን ነገር ለራሴ ሰዓት ወስኜ ጊዜ ወስኜ ማህበራዊ ህይወትም እዚህ ሳይጓደል፣ ብዙ ሴት ሆነሽ ማህበራዊ ህይወቶች አሉ። እነዛ ነገሮች ሳይጓደሉብኝ እሰራለሁ። እዛ ሆነሽ ታዘሽ ነው የምትሰሪው። ፍቃደኞች ካልሆኑ ፈሪሃ እግዚአብሔር ከሌላቸው ደሞዝ ሊከለክሉሽ ይችላሉ። እዚህ ጋር አንድ ወር ደሞዝ ቀረ ማለት የኔ ህይወት ምን ያክል ሊበላሽ እንደሚችል ወይም እዚህ ያለኝ የማሳድገው ልጅ ምን ያክል ሊቸገር እንደሚችል አስቢው። አብሬ ስሬ ነው አንደኛ ነገር እስሬ መሆኑ በራሱ ልጁ ምንም ነገር ይሁን እኔ ልጄ ስሬ ነው ያለው። በቃ ይሄ ለእኔ ትልቅ ነገር ነው። ይሄንን ሙያ እሰራለሁ በቃ ከዚህ በኋላ ብዬ ስል ጀምሬው ያው ትንሽ ገቢ ላይ ብዙ ጥቅም ስላላገኘሁበት ነው በወቅቱ ትቼው የሄድኩት። ግን የኔ ድካም ነው ብዬ ነው ያሰብኩትኝ። ማሻሻል የሚገባኝን ነገር ባሻሽል ኖሮ በቃ በደንብ አገኝበታለሁ ብዬ ነው ያሰብኩትኝ። ከዛ መጥቼ ጀመርኩኝ። በቃ እንዳልኩሽ ማህበር ውስጥ ስገባ ሲሰሩ ያው ጥራት ያለው ነገር ያቀርባሉ። ከነሱ ጋር መስራት ጀመርኩ። ያው ጥራት ሲመጣ የደር ዋጋም ሲጨምር ሙያውንም ስትወጂው ያው ስራው ምርቱም ሲጨምር ጥቅም ሳገኝበት ከልጄ ጋራ መሆኑም ትልቅ ነገር ሲሆንልኝ ያንን ታውኩት እዚሁ ቀረው ማለት ነው።
በልጅነት መዳር አለ፣ ቤተሰብ ዳረኝ፣ ወለድኩኝ ሁለት ልጆች። ሁለት ልጆች ወልጄ እያለሁኝ ተጣላው ከባለቤቴ። ልጆቼን ይዤ መጥቼ ለእናቴ ሰጥቼ ሙያው አለኝ ማሳደግ ስላቃተኝ አረብ ሀገር ሄድኩኝ። 6 አመት ሰራሁኝ። ታመሜ መጣሁ አብጄ ማለት ነው።
አይምሮዬ ተቀይሮ መጣሁኝ። እዚህ ያው ቤተሰብ ጸበል ምንም አለኝ።
የስራ ጫናው ነው ምኑ ነው እንደዛ ሊያሳብድሽ የቻለው?
አዎ በጣም የስራ ጫና አለ። ሰው ቤት ወስደው ያሰሩሻል፣ ይጨንቅሻል። እዚህ ጋ ሁለት ልጅ ጥለሽ ሄደሻል። ያ ያ ሲደራረብብሽ ሲጨንቅሽ በጣም የመንፈስ ጭንቀት ሲመጣ ትቀየሪያለሽ። አረብ ሀገር ብዙ ትጨናነቂያለሽ። ሴትዮሽ ታስቸግርሻለች። ያዘዘችሽን ካልሰራሽ ደክሞሽ ትጮህብሻለች። ደክሞሽ ነው ብላ አትልሽም። እዚህ ጋ ግን የኔ ስራ ዛሬ ከደከመኝ ነገ ሰራዋለሁ። እግዚአብሔር ይመስገን ጤና ከሰጠ።
በሀገር ላይ መስራቱስ ምን ያህል ከሰው ጋር መገናኘት አለ?
በሀገር ላይ መስራት
ሀገርሽ ላይ እንዳልሽው እረፍት አለ። በሀገር ላይ አጠገብሽ ያለውን ስራ መስራቱስ ምን ያህል እረፍት ይሰጣል?
እረፍት አለው። የሀገሩ ስራ በጣም አይምሮሽ አይጨናነቅ። ምናልባት ቀን ካልሰራሽው የቤትሽን ማታ ሰርተሽ የዚህ የሸክላችንን ደግሞ ቀን እንሰራዋለን። ሀገራችን ላይ በጣም ጥሩ ነገር ነው። ሀብት ባይኖርሽ፣ እንክብካቤ ባይኖርሽ፣ እንደ ልብ ባትሆኚ ውስጥሽ ደስተኛ ሆኖ ትኖሪያለሽ፣ በስራችን ማለት ነው።
ምን አይነት ሴቶች ናቸው መጀመሪያ ወደዚህ ወደ ሸክላ ስራ የሚገቡት?
ቤተሰቦቻቸው ደፍረው ወደዚህ መስመር የገቡ አካላት ከዛ ልጆቻቸውን እየተኩ ወደዚህ መስመር እያስገቡ ይመጣሉ። ሌላው ደግሞ ሙያውን ያዩ ሴቶች ለምን እኛ ሳንሰራም ሲያዩት ጥበብ ነው፣ ሲሰሩ ያያቸዋል። ከምን እንዴት ይሰራል፣ እንዴት ለውጥ ያመጣል የሚለውን ነገር ስለሚመለከቱ እሱን አይተው ነው በዋነኝነት የሚመጡ። በተለይ አሁን እንጦጦ አካባቢ ላይ ወደ እንጨት በጀርባቸው ተሸክመው ከእጅ ወደ አፍ የሚበሉ የዕለት ጉርሳቸውን ማግኘት ላይ የሚሰሩ አካላቶች ናቸው።
ብዙ ጊዜ እዚህ አጠገባቸው ያለውን ስራ ሳይመለከቱ ይቀሩና ነው ወደ ባህር ማዶም ተሻግረው ችግር ገጥሟቸው የሚመጡትና ሴቶች ከቤት ከወጡ ኢኮኖሚ አቅማቸውን የሚደጉም ነገር ወይም ስራ ላይ ከተሰማሩ ምን ያህል መስራት ይችላሉ የሚለውን አይተዋል።
ደፍረው ወደ ሙያው ከገቡ በኋላ አንደኛ የመንግስትም ድጋፎች አሉ። ስልጠና በምንሰጥበት ጊዜ ያዩት የነበረው በሌላ angle ነው የሚመለከቱት። ለምሳሌ አሁን ቢሮ ላይ ቁጭ ብሎ የሚሰራ አካል አለ፣ የተለያየ ስራ የሚሰራ አለ እና ስልጠና ሰጥቻቸው በተወሰነ እረፍት አድርጌ እስኪ ተወያዩ ብዬ ሰጣቸው የሚያስቡት የነበረው ሌላ ሌላ እንደዚህ ሌሎች በ profession ደረጃ ላይ ያሉ ስራዎችን መስራት ማማረጥ ነው የሚመለከቱ የነበረው። ግን ስልጠናውን ወስደው መጨረሻ ለማጠቃለያ ላይ እስካሁን ከወሰዳችሁ ስልጠና አጠቃላይ ደግሞ እንዴት ገቢ ማግኘት ይቻላል በሚለው ሂደት ላይ ያገኛችሁት ነገር የደረሳችሁበት ድምዳሜ በምንልበት ሰዓት ግን no በቃ ከታች ዝቅ ብሎ እንዴት ለውጥ ማምጣት እንደሚቻል።
በሸክላው ስራ ላይ ተሰማርታችሁ በምትሰሩበት ወቅት የህብረተሰቡ አመለካከት ምን ይመስላል?
እናቶቻችን በኖሩበት ጊዜ በጣም ብዙ ስቃይ አይቷል። ብዙ መደበቅም ነበረ። በዛን ጊዜ እኛ በምንማርበትም ሰዓት ልንፈራ እንችላለን። ቀጨኔ ማለት ራሱ ልንፈራ እንችላለን። የተወሰነ ነው ማለት ነው። ግማሹም ላይፈራ ይችላል። ግን ያንን ተቋቁመን እኛ ወደዛ ውስጥ በምንገባበት ሰዓት እናቶቻችንን ነፃ እንድናወጣቸው ነው የምንፈልገው ነበረ። ይህን ነገር ጥበብ እንደሆነ ማንም ሰው ማመን አለበት። ይሄ የድሮ ነገር የድሮ አባባል ነው ይሄ ነገር ማለት ነው። ስራዎቻችንን በማየት ራሱ ብዙዎቹ እየተማሩ አሉ።
እንደው ቀጨኔ ስባል ሸክላ ሰሪ ስባል ምንድነው የሚባል አባባል?
ያ ሸክላ ሰሪ ቡዳ ይባላል። ያንን እኛ አናምንበትም። ያንንም ተቋቁመን ደግሞ እንዲማሩ ነው እያደረግን ያለ ነው። ክፍለ ሀገር ድረስ እኛ እየሄድን እያሰለጠንን ነው ያለ ነው። ከሚገርምሽ እኔ ክፍለ ሀገር እየሄድኩኝ በማሰለጥንበት ሰዓት ሴቶችን አሰለጥናለሁኝ በተለያየ ቦታ። ግን እነሱም እንደኛ ተደብቀው ነበረ የሚኖሩት። በጣም ያሳዝናሉ። ከሚገርምሽ አዲስ አበባ ውስጥ እኮ ምንም እንደዚህ ብዙም እንትን የለም፣ ችግር የለ አለ።
አሁንስ ምን ያህል ይሄ አመለካከት ተቀርፎ?
አሁንም ያልገባው ጥበቡ ያልገባው ነው እንጂ ሁሉም አይደለም።
ብዙ ጊዜ ደግሞ አሁን እዚህ ሸክላ ስራ ላይ ዞረንም ስንመለከት ሴቶች ናቸው ይሄንን ስራ የሚሰሩትና ለምንድን ነው ሴቶች ብቻ የሚሰሩት?
አዎ እኛ ጋር አንድ የሚሰራ ልጅ ነበረ። ትዕግስት የለውም። ትዕግስት ደግሞ ያስፈልገዋል። ሸክላ ስራ በጣም እሳት አለው። ያያን መቋቋም አይችልም ወንድ። አቧራ አለው። ያያንን ተቋቁመን ነው እኛ ያለ ነው ማለት ነው። ወንዶቹ በብዛት ትዕግስት የላቸውም።
ሸክላ ስራው ላይ ነው ተሰማርታችሁ የምትሰሩትና በብዛት ደግሞ እየሰሩ ያሉት ሴቶች ናቸው። ወንዶች እንደው ያልመጡበት የምትዩን አንቺ እንደ ማህበሩ አባል ብዙ ወንዶች የሉም እና ወንዶች እንደውም የሚባሉ የሉም እና ሴቶች እንደው ስራ ከማጣት የተነሳ ነው ወይስ ሙያውን ከመውደድ የተነሳ ነው ትያለሽ?
ያልተቀረፉ ባህሎች አሉ። ካልተቀረፉ ባህሎች አንዱ ይሄ ነው። ሸክላ ስራ ላይ ምንም አይነት ወንድ ሲሳተፍ አታይም።
መጥፎ ነገር ሆኖ አይደለም። አባትየው ሸማ ሰሪ ከሆነ ወንዱ ልጅ ሸማ ነው የሚያስተምረው። ሴቷ ሸክላ ከሆነ፣ እናትየዋ ሸክላ የምትሰራ ከሆነ ልጅቷን ሸክላ ነው የምታስተምራት። እንደዚህ ሆኖ ነው የኖረው ማለት ነው እንጂ እናት ና ሸክላ የምትሰራ እናት ና እኔን ሸክላ ማገዝ አለብህ አትልም። ቢሞክሩም ቢሰሩ ምናልባት ልጅ ሆነው የተወሰነ ጊዜ ሊሞክሩት ሊሰሩ፣ በተለይ ማቅለም አለ፣ እሱን ስራ ሊሰሩት ይችላሉ። ከእሳት ጋር የማይገናኘውን ስራ ማለት ነው። ከዛ በኋላ አይገፉበትም። ትንሽ ነፍስ ሲያውቁ ይሄማ የሴት ስራ ነው የማለት ነገር አለና አይደፍሩትም ወንዶቹ። ይሄ ሙያ ትልቅ ነው ማደግ አለበት ብለው የሚመጡ እንዲህ ከኛ ሳይሆን በተለይ እንደዚህ ከትምህርቱ ገብቷቸው ፍቅሩ ኖሯቸው የሚመጡ የተወሰኑ አሉ። እንደዚህ የሉም ሙሉ ለሙሉ ማለት አንችልም።
ሸክላ ሰሪ ሸክላ ሰሪ ሲባል እንደው አንቺ የተደበቅሽበት ወይ ደግሞ የፈራሽበት የህብረተሰቡ አመለካከትስ
በተለይ እኔ አሁን ቡና ምናምን መንገድ ላይ ይሸጣሉ። በተሸረፈ በተሰበረ ጀበና ሲያፈሉ በጣም ነው የሚከፋኝ። ለምን በቃ እንዲህ ጀበናው ለምን እንደዚህ ሆነ ምናምን እንኳ ስንል በውድ ነዋ ወይም ደግሞ የሆነ እንትን ካሉ እንዴ እኔ እሰራለሁ እኮ በቃ እኔ የምሰራው እንደዚህ ነው ብለሽ ስትያቸው በቃ ነው እንዴ አይነት ነገር፣ አዎ የሆነ አንቺ ነሽ በቃ ትሰሪያለሽ ይሄንን ይሉሻል።
እያስተዋወቅሽ ነው። ይፈሩሻል?
ይሄ እንግዲህ እንደዚህ አይነቱ ላይ ሚዲያው ነው ሊሰራ የሚገባው። ስራ ከሆነ ስራ ነው። ይሄ ነገር ሙያ ነው፣ እንደ ማንኛውም ስራ ነው። በቃ ቢያንስ ሰው ሀገር ሄደሽ እኮ ምንም ስራ አትመርጭም። እኛ ሀገር ላይ ሆነና ነው እንጂ ማለት ነው። ቻይና ከሸክላ ተነስተው ነው ዛሬ በሴራሚክ እየተቃጠለ፣ የኛ ማቃጠያ ስለሚለይ ነው እንጂ በሴራሚክ ተቃጥሎ ሲኒ የሚባሉት ነገሮች የሚሰሩት ካፈር ነው። በደንብ ማለት የጠለቅ ብሎ እንደዚህ የገቡት ሸክላ የሚሰሩ የትም ዓለም ላይ አለ። ግን አንደኛ ድጋፍ፣ ሁለተኛ ደግሞ ፍላጎቱ፣ ፍቅሩ፣ አመለካከቱ ሊቀየር ይገባል። እየወደድነው ነው እየሰራን ያለ ነው። እንደው ያን ያክል ድጋፍ መስጠት የማይችሉ ሰዎች እንደው ቢያከብሩን፣ እንደው ትንሽ ጎበዞች በቃ ጥሩ ነገር ነው የሚል ነገር ቢኖራቸው።
አንድ የሸክላ ስራ ሰርተሽ ስትጨርሺው እና ስታዩ ምን አይነት ስሜት ይሰጥሻል?
ስታዩ ትወጂዋለሽ። በተለይ ትልቁ ነገር ደግሞ በማህበር ስትሆኚ አንዱ የሚሰራው ሌላ ነው፣ አንዱ የሚሰራው ሌላ ነው። የዛን ጊዜ አንቺ ያልሽውን ነገር ለምደሽው የራስሽ ካረግሽ በኋላ ደግሞ ሌላ የሚሰራውን ነገር ለምደሽ እንደዛው የራስሽ እንዲሆን ስትፈልጊ በቃ ትኖሪበታለሽ፣ ትወጂዋለሽ የበለጠ። አፈር አብክተሽ የሆነ ቅርጽ ሰተሽ አበባ ዕቃ ሊሆን ይችላል ወይ መጠቀሚያ ድስት ሊሆን ይችላል፣ ጀበና ሊሆን ይችላል። ሰርተሽው ሰው ሲገለገልበት ስታይ ደስ ይልሻል። የዛን ያክል ግን ወደውት የሚጠቀሙበትን ያህል ላንቺ ምንም ነገር ሳይኖራቸው ሲቀር ነው ችግሩ እየከፋ ነው ያለውና ማስለመድም እንፈልጋለን። ሴቶች ወደዚህ ቢመጡ ድጋፍ የሚሰጡን አካላት ወረዳው፣ ክፍለ ከተማ፣ የተለያዩ አካላት ባለሀብትም ቢሆን ይህን ነገር ደግፈውት ፈልገውን ቢመጡ እኛም እየመጣን ስለሆነ ዛሬ ላይ ሚዲያ ላይ መውጣት ማለት ሴት አንድ እርምጃ ተራመደች ማለት ነው። ይሄ ነገር በጓዳ ነበር የሚሰራው። እኛ ግን እንዲህ እየወጣን ያለ ነው። ነገ የእኛ ሴት ልጆች ደግሞ ይሄንን ያሳድጉታል የሚል እምነት አለን።
በቀጨኔ አካባቢ ዞረን በተመለከትንበት ወቅት በጣም ያደክማል ስራው። ጭቃው ተቦክቶ ነው፣ ተቃጥሎ ነው፣ ብዙ ውጣ ውረድ፣ ብዙ ድካም፣ ብዙ ልፋት አለውና የልፋታችሁን ያህል የምትሰሩትን እቃ ትሸጣላችሁ ወይ?
መርካቶ ተሸክመን ሄደን ዞረን ነው የምንሸጠው። እንዳለችውም የመደበቅ የመሸፈን አለ እነሱ ማለት ነው፣ እኛ ተሸክመን ሲሆን፣ ዛሬ ግን እግዚአብሔር ይመስገን ሼድ ድረስ መጥተው ነው ነጋዴዎች የሚገዙን ማለት ነው። ቅርጻ ቅርጽም ባይሆን ያችኑ የሙያችንን ማለት ነው። ትንሽ አሁን ከድካሙ ቀነስ የሚያደርገው እሱ ነው። ወንዶች አሉ የሚያሹልን፣ ራሱ የምናስቀልመውም በሰው ነው። ለምን እዚህ ጋር አቅማችን እያነሰ ሁሉን ነገር እንስራ ስንል አንችላለን። ሲያቅተን ያው እየቀጠርን አሉን። አሁን በእኛ ውስጥ ስራ አጦችን በአጠገባችን አድርገን ወንድም አለ ሴቶችም አሉ
ተሸክማችሁ ሄዳችሁ ነው መርካቶ የምታስረክቡትና እነዛ ሰዎች ናቸው ብዙ የሚያገኙት።
ነበር
እናንተ ደግሞ በትንሽ አነስተኛ በሆነ ዋጋ ነው የምታስረክቡትና አሁን ደግሞ ራሳችሁ እዛ ስትሸጡ ምን ያህል ነው?
እና የምናገኘው። መርካቶ ሄደሽ በምትሸጭ ጊዜ ራስሽ ነው ሁሉን ነገር የምትሰሪው። ዛሬ እንደዚህ ስራ ፈጠራ መጥቶ ልጆችም ወደኛ አልመጡም፣ እንስራ እናግዛችሁ ስራ አጥተናል ብለው አልመጡልንም። ዛሬ ግን ስራ አጦች መጥተው እኛ ስር ስላሉ እነሱ ያግዙናል። ያው ያንን ለእነሱ ይሸፍንልናል።
ተሸክማችሁ ስትሄዱ ሰዎች ደግሞ እነሱ እንደው መጡብን ብለው ሲሸፋፈኑ ምን አይነት ስሜት ነበር የሚሰማው?
አዎ ከቀጨኔ መጡ ምናምን ይላሉ። ያው ጥንካሬ ይሰጠናል። እኛ ምንም በቃ ያው አለ የለ እንዴት ነው እሳት ውስጥ ገብቶ ሸክላ ውስጥ ይወጣ ድረስ ያለው ጥንካሬ የዛን ያህል እኛም እግዚአብሔር ልቦና ስጣቸው። አትዋጊም አትጣይም። ዛሬ ግን ሲያዩት ሲለምዱት እሼድ ድረስ መጥተው ገዝተው ለእሱ አሁን ገንዘብ ይሰጧታል። ግዥ እናስቀምጭልን ይሏታል። ይሄ ሁሉ አወቁት፣ ተዋሃዱ፣ ገባቸው። ፊት ግን እንኳን ሼዳችን ሊመጡ እዛ ሄደሽ እንኳን በጣም ችግር ነበረ። ያሁኑ ለውጥ አለው ብዬ ነው የምለው።
እነዚህ ሴቶች አሁን የተለያዩ የሸክላ ስራዎችን እየሰሩ ነው። እንደ በፊቱ ድስትና ጀበና የተለያየ ነገር ብቻ አይደለም የሚሰሩትና የገበያ ትስስሩስ?
መድረኮች በሚዘጋጁበት ሰዓት፣ ሁለተኛው ደግሞ ትልልቅ አሁን የሜዳ ላይ ሆኖ የሆነ ኮንሰርት በሚዘጋጅበት ሰዓት አስታውሳለሁ ባልሳሳት እስከ 6000 ሰው በላይ በሚሆን በየቀኑ መጥቶ በሚጎበኝ ቦታ ላይ በራሳችን መኪና ቆመን ወስደን ሌሎችም የፈርኒቸር እዛ የሚዘረጋበት የሚታይበት ቦታ ላይ እንዲታይ የማድረግ ስራ ሰርተናል። ከባህል ተጽዕኖ ጋር የተያያዘ ነገር ስለነበረ የእነሱ ምርት መግዛት አይፈልግም፣ ወደ እነሱ መቅረብ አይፈልግም። ሁለተኛው ደግሞ እነሱ እንደዚህ አይነት ምርት ያመርታሉ ብሎ አይጠብቁም። እዚህ ነው ወይ የተሰራ የሚለው ጥያቄ ነበርና ከዚያ ላይ ያሳየን። ከዛ ቀጥለን ሁለተኛውን የሰራነው ስራ አሁንም ብዙ ጊዜ ይዘናቸው የምንወጣ በግዳጅ ነው። እስከሚለምዱት ድረስ በጎ ተጽዕኖ ማድረግ አስፈላጊ ስለነበረው እኔም ደግሞ ሙያው እዚያ ላይ ገበያ ላይ expert ስለነበርኩኝ ባዛር አዘጋጅተን ቦታ ሰጠን ብቻቸው በሚታይ ቦታ ላይ ፊት ለፊት ሰው በሚያይበት ሌላው ምርት የተለመደ ስለሆነ እዚያ ቦታ ላይ ቢያንስ ለ10 ቀን ለ12 ቀን የሚቆይበት፣ በጣም ዝቅተኛ ቀን ካልን ደግሞ ለ7 ቀን የሚቆይበትን ኤግዚቢሽንና ባዛር ላይ እንዲያሳዩ የማድረግ ስራ ከገበያው በፊት መሰራት ያለበት ወደዚህ መስመር መጥቶ ህብረተሰቡም እነሱ እንዲቀላቀል በእነሱ ምርት ተጠቃሚ እንዲሆን የማድረግን ስራ ነው የሰራ ነው። የማሳያን ቦታ ችግር ነበረባቸውና አሁን ያለበት ሙሉ ጥሩ ቦታ የማሳያ ራሱን ችሏለው የማምረቻ ቦታ አለው። ስለዚህ እሱ የሚቀረፍበትን ሂደት የእነሱም ሩጫ ያለበት ነገር እንዳለ ሆኖ ያ ቦታ እንዲመቻችላቸው የማድረግ፣ ከዛ በሶስተኛ ደረጃ የሰራ ነው ከፌዴራል የዛን ሰዓት የጥቃቅንና አነስተኛ ማነው የኤጀንሲ ነበር የሚባለው፣ አሁን የምግብ ዋስትና ተብሏል። ስለዚህ በዚያን ሰዓት ከፌዴራል ጋር በጋራ ሁነን እነዚህ አካላቶች ወደ ኤክስፖርት እንዲመጡ እንዲያውም ቀጥታ በጣም ጥሩ ስራ ነው የሚሰሩት። ምንም አሁን ይሄ ቀረህ ብለን የምናስቀምጠው ነገር አይደለም። ስለዚህ እሱ ቦታ ላይ ግን የ marketing ሰው ያስፈልጋቸዋል። Assess የሚያደርግ፣ ገበያውን የሚቃኝ፣ ወደዚህ መስመር የሚያመጣ። አንድ ጊዜ ኮንቴነር ሙሉ ስራ የሰሩበት ነበር፣ ተረካቢ መጥቶ ማለት ነው። ስለዚህ በዚያን ሰዓት ከሰሩ በኋላ በመሀል block ተደረገ፣ ቆመ። አሁን ምንድነው የነሱ እርስ በርስ ተናቦ መሄድ ላይም የነበሩ ክፍተቶች፣ ሁለተኛ ደግሞ ይሄ ከባህል ተጽዕኖ ጋር ተያይዞ ራሳቸውን አውጥተው እንዳሁኑ ወጣ አድርገው በቃ እኔ እንደዚህ መስራት እችላለሁ፣ እንደዚህ ማድረግ እችላለሁ፣ እዚህ ቦታ ላይ ተንቀሳቅሼ ለውጥ ማምጣት እችላለሁ የሚለው አመለካከት ስላልተሰበረ በመካከል ላይ የሄድነው ጥረት ተቋረጠ። እኛ ውስጥ ያሉ ኤምባሲዎች ይመጣሉ። አሁን የጀርመን የእንግሊዝ መኪናቸውን አቁመው ይዘው መጥተው ይወስዳሉ ፈረንጆች ራሳቸው። ስለዚህ በዚያ ቦታ ላይ መጥተው የሚወስዱት ይሄ ምርት አሁን መታወቅ ተጀመረ። ቦታው ራሱ የመሸጫ ቦታውን ተለምዷል። ስለዚህ በዚያ ቦታ ላይ እኛም እያደረግን ያለነው ምንድን ነው? አንደኛ ገበያቸው እንዲሰፋ በሁሉም አድማስ ማንም በሁሉም በሀገራችን እንዲተዋወቅ የማድረግ ስራ ሚዲያ ላይ ነው መሰራት ያለበት። ሁለተኛ ደግሞ ከሀገር ገጽታ ጋር ተያይዞ አሁን ከባህልና ቱሪዝም ጋር ተያይዞ መሰራት ያለባቸው ነገሮች አሉ።
የሸክላ ስራ ላይ ነው እናንተ ተሰማርታችሁ እየሰራችሁ ያላችሁት እና አሁን ብዙ ጊዜ ደግሞ ፕላስቲክ ሳህኖች መምጣታቸው፣ የተለያዩ ሳህኖች እንደው በገፍ መግባታቸው በእናንተ ስራ ላይ ተጽዕኖ አለው?
ድሮ ውሃ እንኳን በጋን ነበር የሚቀመጠው። አሁን የለም ያ ነገር። ጋን የሚሰራ ቢያንስ አሁን የለም። እንስራ የሚጠቀም የለም። በጀሪካን ነው። ያ ነገር ለኛ ይጎዳናል። ደግሞም እሱም ባይሆንም ብዙ ነገሮች የአበባ መትከያዎች ራሱ አሉ። እነሱ በፕላስቲክ ነው የሚጠቀሙት። እኛ ደግሞ የአበባ መትከያ በየአይነቱ እናመርታለን።
ምርቶቻችሁን በብዛት ማን ነው የምገዛችሁ?
በብዛት ቱሪስትም ነው፣ አበሻውም ይወስዳል። ግን በብዛት መጥተው ስንሰራ እያዩ ደስ ብሏቸው የሚወስዱት ቱሪስት ናቸው።
ምን ያህል ይወስዱላችኋል ሲመጡ? ምን ያህል ያግዟችኋል በሀሳብም በስራም?
አዎ፣ መጀመሪያም ስንቋቋምም ፈረንጅ ናት፣ ካናዳዊ ናት። እሷ ናት ያቋቋመችን፣ ብዙም ሰው ያስተዋወቀችንም እሷ ናት። ቱሪስት እንዲመጣ ወደዚህ ያደረገችው ወደኛ፣ እኛም ወደዛ ውስጥ ወደ ስራ ውስጥ እንድንገባ ያደረገችው እሷ ናት። ወደ ተለያየ ስራዎች እንድንሰራ ካየሹ ስራ ቦታውን እንዳየሹ ነው የተለያየ ነገር እንድንሰራ እሷ በጣም ድጋፍ አድርጋናለች። አሁን በየወሩ ራሱ ባዛር አለን።
ሳር ቤት በፈረንጆች መጨረሻ እዛ ላይ እናቀርባለን። በጣም ነው ደስ የሚላቸው። በአድራሻችን እኛ አሁን ሌላ ቦታ ሱቅ እንክፈት ምናምን ብለን አናስብም። ለምን ስንሰራ እያዩ ነው ሲገዙን ደስ የሚላቸው። እስከ ማቃጠያ ቤት ድረስ ገብተው ጭሱ ጨሶባቸው አይተውን እኛም እናሳያቸዋለን ያን ሁሉ ነገር ማለት ነው። ያንን እንደገና ወደ ሱቅ ስንመልሳቸው በጣም ተደስተው የሚፈልጉትን ገዝተው ይሄዳሉ።
ምን አይነት ስራዎችን ነው ዘመናዊ ለማድረግ እየጨመራችሁ የምትሰሩት?
ሁሉም ነገር እንሰራለን። ድስት በየአይነቱ አለን። እስከ መጥበሻ የስጋ መጥበሻ በየአይነት አለን። ድስቶች በየአይነት አሉ። እንስራ ራሱ አለ። በብዛት አሁን ይወስዳሉ። እንስራዎችንም ምናምን ይወስዳሉ። የእሳት ግቢሽ ውስጥ ራሱ እንደ ቺሚኒ እንደሱ እንደሱ ነገሮች አሉ። በጣም ትልቅ የምንሰራቸው እሱን ነገር ይፈልጉታል፣ ይወስዳሉ። አሁን ብዙም ያው እንትን ባይሆንም ደህና ነው። ላዛኛ መስሪያ ምናምን የፍሩት ማቅረቢያ በሸክላ ሁሉ ነገር አለ። እኛ ዘመናዊ አድርገ የፕላስቲኩን ወደ ዘመናዊ ወደ ባህላዊ ቀይረነዋል አለ። በብዛት ደግሞ አሁን እዚህ ከተማ ውስጥም ያሉት ይወስዳሉ በብዛት።
ሰርታችሁ ጨርሳችሁት ያንን እቃ ስታዩ እውነት እኛ ነን የሰራ ነው ይህን ሁሉ ጥበብ ብላችሁስ የምትደነቁበት ጊዜ አለ?
እንዴ በጣም ብዙ ሁል ጊዜ በቃ አንድ አንድ እቃ ከሰራን ማለት ነው ያንን ነገር ሁላችንም ነው እኔ የሰራሁትን እቃ ሁሉም ይደሰትበታል። ያችም የሰራችውን ስናየው በጣም ነው ደስ የሚለን። Finishing ኡ ላይ ራሱ በጣም ነው ለራሳችን የሚደንቀን። እኔ አሁን የምሰጣት ልጅ ነበረ ሸክላ ማለት ነው የመብራት ነው ውስጡ ሸክላ መብራት አድርጋበት እሷ ምን ብላ አቅርበው እኔ ነኝ የሰራሁት ይሄንን ሰራ ነው ያልኩትኝ። እኔ የሰራሁት ራሱ አይመስለኝም። በጣም ነው ደስ ያለኝ።
የተለያዩ ሀገሮች እንደ ሴራሚክ ሆነው የሚቀርቡ አሉ፣ ከሸክላ የተሰሩ ማለት ነው። እናንተስ እያሻሻላችሁ ወደዚህ ለመምጣት ያሰባችሁት ነገር አለ ወይ?
አዲስ ነገር የሚመጡ ካሉ እንቀበላለን፣ ለመስራትም ዝግጁ ነን። ዛሬ ሳምንት አካባቢ ላይ አንድ የሆነ ልጅ መጥቶ ነበረ። ጀበና ከስር ልክ እንደ ስቶፍ ሽቦ ተደርጎበት በኤሌክትሪክ የሚሰራ ብሎ ለማሳየት መጥቶ ነበር። ይሄ ትልቅ ለውጥ ነው። ልጁ ወንድ ነው። ይሄንን ነገር አትኩሮ አይቶት ይሄንን ሙያ እንዲህ ቢሆን ብሎ ለማሻሻል በራሱ ሀሳብ ማቅረቡ ደስ የሚል ተቀብለ ነው አይተ ነው። እንደውም በቃ እስከሚቃጠል ድረስ ጊዜ ስጠን ብለ ነው የሄደው። እና ፍላጎት ያላቸው ሙያውን ትልቅ ደረጃ ለማድረስ ያላቸው ፍላጎት ያላቸው ሰዎች ቢመጡ እኛ ለመቀበል ዝግጁ ነን። በኤሌክትሪክ እንዲሰሩባቸው ብዙ ጊዜ ድስቶች ሲሰሩ በእንጨት ነው ወይ በከሰል ነው የሚጠቀሙበት እና እንደዚህ ለውጥ የሚያመጣ ነገር ቢኖር እኛ ለመቀበልም ለመስራትም ዝግጁ ነን። ያለንበት ሁኔታ ያው ደስ ይላል። የተወሰነ ገበያ ትስስርም አግኝተናል። ያው እንዲህ ቀጥታም ከተጠቃሚው ጋር ባንገናኝም ግን በጅምላ የሚወስዱ እንደዚህ አልፎ አልፎም በራሱ ሙያውን ወጥተሽ እዛ ቦታ ማስተዋወቁ ትልቅ ነገር ስለሆነ ትልቁ ነገር ትኩረት ቢኖረው ህብረተሰቡ ለሀገሩ እኛን በመደገፍም አንጻር እኛ የምንሰራቸውን ነገሮች ቢያደንቁ ቢጠቀሙ ሊሻሻል የሚችል ነገር ካለ ፍቅሩ ያለው ሰው አለማሻሻል የሚፈልግ ለውጥ መስራት የሚፈልጉ ከኛ ጋር አብረው ካሉ ብዙ ጊዜ ይህን ነገር መስራት የሚችለው ሚዲያ ነው። ሊያቀራርብሽ ሊያገናኝሽ የሚችለው ነገር ሚዲያ ነው።
የህብረተሰቡን አመለካከት አሸንፈን መስራታችን ኑሯችንን ቀይሯል። እንደገና የምንሰራው ነገር ደግሞ የጥበብ ስራ ነው፣ የሚያስደስት ስራ ነው የምትሆን የመጨረሻ እሰጥሻለሁ።
ሁሉም ኢትዮጵያዊ የሆነ ሰው ይህን ስራ ሊደግፈው ሊጠቀምበት እና ወደ ራሱ ባህል ሊመጣ ይሄ ባህልም እኮ ነው። ገብቶሻል። አሁን የኖሩ ሸክላዎች ተመርምረው ወጥተው ይሄን ያክል ዓመት የኖሩ ናቸው ተብሎ በሚዜም ደረጃ ይቀመጣሉ። እነዛ ባለሙያዎች እኛን ዛሬ እዚህ ያደረሱ ናቸው። ድጋፍ ተሰጥቷቸው እውቅና ተሰጥቷቸው ተከብረው ቢሆን ኖሮ ዛሬ የኛ ሸክላ ስራ ምናልባት እዚህ ቦታ ላይ ባልተገኘ ነበረ፣ ከዚህ በላይ በሄደ ነበረ። ለራሳችን ያለን ነገር ክብር ትልቅ ልናደርገው ይገባል። እኛ ራሳችንን ልናከብር ይገባል። የራሳችንን ነገር ልንወድ፣ የራሳችንን ነገር ልንጠቀምበት ይገባል። አልፎ ተርፎም እኛ እስከ ውጪ ለማውጣት ኤክስፖርት ለማድረግ የውጭ ማህበረሰብ ሊወደው ሊጠቀምበት ሊገለገልበት እንዲሆን እንፈልጋለን። የራሳችንን ነገር ብናከብር፣ ብንወድ፣ ብናደንቅ ውጭ ሄደን እኮ ብዙ ነገር አይተናል። ዝቅ ብለን የምንሰራው ስራ አይደለ? ዛሬ ላይ የገንዘብ ጉዳይ ሆኖ ነው እንጂ እውነት ለመናገር ባይኬድ ይመረጣል። ብዙ ሴቶች መስራት የሚፈልጉ አሉ። በተለያየ ምክንያት ሄደውም አሁን እኛ ሼድ ውስጥ ያሉ እንደነገርኩሽ ብዙዎች ከአረብ ሀገር የተመለሱ ልጆች ናቸው ከኛ ጋር እየሰሩ ያሉት። ነይ በቃ ተለምጃለሽ፣ ይሄን ነገር መተዳደሪያ ይሆናል ትሰሪያለሽ ብለናቸው እየሰሩ ያሉትና አሁንም ድረስ እየተተዳደርንበት እየኖርንበት ልጆች እያስተማርንበት ያለንበት ሁኔታ አለና ትኩረት ቢሰጠው።
ከጓደኞችሽ ጋር ተቀራርበሽ በማህበር ተደራጅተሽ አንድ ላይ ሆነሽ በመስራትሽ ምን ያህል አመለካከትሽ የሚሆን ከገቢ አንጻርስ ያገኘሽው ነገር ምን ያህል ለውጦሻል?
ጓደኛ ታፈሪያለሽ። እዚህ ጋ የሆነ ችግር ከመጣብሽ በህብረት ታደርጊዋለሽ። ብቻሽን ብትሆኝ አሁን ኩሽና የሆነ አደጋ ቢቃ ከላይ በረዶ እንኳን ከዚህ በፊት አሁን በረዶ እንትን ብሎብን በህብረት ስለሆንን በህብረት ሰራ ነው። በአንድ ሰው ቢሆን ግን እንዴት አድርጎ በተለይ በማህበር መስራቱ በጣም ደስ የሚለው ትተባበሪያለሽ፣ ትደጋገፊያለሽ፣ ትረዳጃለሽ። ከአንድ ሰው የህብረቱ ቆንጆ ነው። እግዚአብሔር የተመሰገነ ይሁን። በጣም ነው እኔ የምኮራው በዚህ ስራ። ለምን የሰው ፊት አታይም? እግዚአብሔር ብሎ ሰላም ከወጣልሽ ከሳቱ ሸጠሽ ያ ብር እጅሽ ላይ ከደረሰ ለልጆችሽ ያሰብሽውን ታደርጊያለሽ፣ ለቤትሽ ያሰብሽውን ታደርጊያለሽ። በጣም ቆንጆ ነው።
እኛ የሰራ ነው እንደዚህ ከተሰደብን የማይሰራው እንዴት ነው የሚኖረው ነው። እዚህ ጋር እኛ እየሰራን ማለት ነው። በጣም ጥሩ ኑሮ ነው እየኖርን ያለ ነው። በአሁን ሰዓት ልጆቻችንን እናስተምራለን፣ የምንፈልገውን ነገር እናደርጋለን፣ የምንፈልገውን ነገር እንሰራበታለን በምንሰራው ነገር ማለት ነው። እና ያንንም አመለካከት መተው አለባቸው። ቢያንስ እዚህ ጋር እቃችንን ወደው እኛን የሚጠሉበት ነገር ምንድን ነው? ይሄ ሞራል ይነካል። ግን አሁንም ቢሆን ማለት ነው መቀረፍ ያለበት ነገር ይሄንን ነው የምልሽ። በእጅ የሚሰራ ነገር ጥበብ ነው። በጣም ደክመንበት ነው ይህንን ስራ የምናመጣው። እኛ ዝም ብለን እንደዚህ ሰርተነው አይደለም። ጭንቅላታችን አይምሯችንን እዛ ላይ ትኩረት ሰጠን ነው ልናሳድገው የቻልነው እስካሁን ድረስ ማለት ነው። እኛ በምንሰራበት ሰዓት፣ እኛ በምናድግ ሰዓት ያ ሰው የሚደግፈን መኖር አለበት። ማንኛውም ሰው መጥቶ ሰርቶ ስራውን ማሳደግ ይችላል።
አሁን የሰሩት ስራ እንዳለ ሆኖ ሌሎች ቦታዎች ላይ የሚሰሩ ስራዎች አሁንም በ NGO እና በተለያዩ የአካላት ይህንን ስራ ሊሰሩ ሊደግፉ የሚችሉ አካላትን በማፈላለግ የስልጠና ክህሎትም አሁን መጨመር አለበት። ሁለተኛ ደግሞ ከነሱ ጋር በተለይ ከሴቶች አቅም ጋር የማይሄደውን በወንዶች እንዲሸፈን በህብረተሰቡ ዘንድ ያለው አመለካከትም እንዲቀየር ሚዲያው መስራት አለበት ብላ ያስቀመጠችው ነገር አለ። ከዚያም ባሻገር እነሱ ደግሞ ወጥተው መስራት ያለባቸው ነገሮች አሉ። የኔ ትልቁ እርካታዬ እነሱ የተለወጡ የተሻለ ደረጃ ላይ ደርሶ ማየት ነው።
እነሱ የሚሰሩት ስራ ከራሳቸው አልፎ ለሀገሪቷስ ምን አይነት ጠቀሜታ አለው የሚለውን አንስተን ፕሮግራማችንን እንቋጫለን።
ትልቅ የጥበብ ሙያ ነው። አንድ የምንደሰትበት፣ በራሳችን ሀብት የምንኮራበት፣ ሁለተኛ ደግሞ ለውጭው ዓለም የምናስተዋውቅበት ስለሆነ የሚመለከተው ባለድርሻ አካላት ሁሉ ያገባኛል የሚል ይህን ስራ መስራት አለበት። የማስተዋወቅ ስራ መስራት አለበት። ሲጀመር መጀመሪያ ወደ ውጭ ከማስተዋወቃችን በፊት ሀገራችን ውስጥ ያለው የአመለካከት ሂደት መቀረፍ አለበት። ድርብ ጀግና ብለን የምናደንቃቸው የምናመሰግናቸው ይህን ሁሉ የሚባለውን ነገር ተቋቁመው ወደ መስመር መጥተዋል፣ ገፍተው እዚህ ደረጃ ላይ ደርሰዋል። ስለዚህ ይህን እነሱ ሲያደርሱልን እኛ ደግሞ የምንሰራው የአመለካከት ቀረጻ ስራ መስራት አንዱ፣ ሁለተኛው ደግሞ የኛ ሀገሮችን ላይ በተለያዩ ሀገሮች ኤምባሲዎች አሉ። ስለዚህ እነዚህን ደግሞ ሊደግፏቸው ሊያስተዋውቁላቸው ይገባል። ስለዚህ ይህንን በመስራት የተሻለ ውጤት ማምጣት አለብን። እነሱም ይህን መቀጠል አለባቸው፣ ወደ መስመር መምጣት አለባቸው። ኤክስፖርት የማድረግ ምርቶቻቸውን በስፋት የማዳረስ የሚያመርት አካል አምራች ብቻ ነው መሆን ያለበት። ለሌላ ሰው ብዛት አምርቶ ከብዛቱ መጠቀም ነው ያለበት እንጂ እያንዳንዱን ቁጭ ብሎ እየሸጠ ውጤት ማምጣት አይቻልም። ማደግ የሚቻለው አምራች አምራች ብቻ ሆኖ የተሻለ ጥራት ያለው ነገር እያመረተ ብዙ ደንበኛን እየያዘ የሚፈለገው አንዱ ጥበቡን ማሳደግ ነው አንዱ። ሁለተኛው እነሱ በለፉት በደከሙት ተገቢውን የሆነ ጥቅም ማግኘት አለባቸው። በሸክላ ስራ ላይ የተደራጁ አካላት እርስ በርስ የሙያ ድጋፍ፣ ሁለት የገበያ መለዋወጥን መውሰድ አለባቸው። ሁለተኛ ደግሞ የምክክርና የአንድነት ስራ መስራት አለባቸው። ከውጭ የሚገቡ አካላት አስቀርተን እዚህ በእኛ ምርት እንዴት እንዲጠቀም ህብረተሰቡ ውስጥ ተደራሽ እንሁን የሚለው መስራት አለባቸው።
ጥሬን አክብራችሁ እዚህ ድረስ መጥታችሁ ይህንን የመሰለ ውይይት አብረን ስላደረግን በጣም ደስ ብሎኛል። አመሰግናለሁ። የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። ሳምንት በሌላ ዝግጅት እንገናኛለን። የዛሬውን አበቃን።